አታምጣው ስለው አመጣው ቆለለዋለች። ባዩሽ ከዚህ ውስጥ እጇን አውጥታለች መሰለኝ የለችም ማለት ነው ጨዋታ ውስጥ። እርግብ እንግዲህ በስተመጨረሻ ጉዷ ወጣ። እራሷን በራሷ ላይ አስነቃች። እሷ ግን ሀናና ሜላት ጠቅላላ ቤተሰቡ እሳትና ጭድ ይሆናል ብላ ስትጠብቅ ሁሉም ሰው ሀናን አመኗት። ስለዚህ እርግብ ደግሞ እየተርበተበተች እያለ መናሴ በአንድ አይኑ ትኩር ብሎ አያት እንዴት እንዴት እንደምትሆን። እናም ሀናን ውጪ ከዚህ በኋላ እኔ ካልፈለግኩሽ በስተቀር እዚህ ቤት እግርሽ እንዳይደርስ፣ አሁን እነማዬ ሳይመጡ ውጪ ከዚህ ከቤት ብላ ገፈታትራ ውጪ አለቻት። ሀና ምንድን ነው ያደረኩት? ሰላምዬ ሀና እኮ ነኝ። አዎ አውቃለሁ። ውጪ አልሰማሽም ጉድሽን አንቺ። ለማንኛውም አሁን ውጪ እማዬ ከመጣች ትገልሻለች ስትላት፣ እሷም ደግሞ የሆን ያረኩትን ነገር ጥፋቴን ካልነገርሽኝ ከዚህ ቤት አልወጣም አለቻት። ሀና ውጪ ብዬሻለሁ ብላ ስትገፈታትራት እንግዲህ እርግብ መጣችና ስታስመስል ልጅቷ ምን አድርጌ የምትያት ታያት፣ ምን የሚመለከትሽ ነገር አለ? ስለ እኔና ስለ ሀና መሀል አትግቢ ብዬሻለሁ። ስለዚህ አይመለከትሽም፣ ይመለከተኛል፣ አይመለከተሽም ሲባባሉ እንግዲህ እርግብን በጥፊ ዥው አደረገችባት። አጋጣሚውን የጠበቀች ነበር ሰላም። እንግዲህ ሰላምዬ ያው ሀናን ደንግጣ የሆነ ነገር ትላለች ብላ ነው ማለት ሀና አድርጋለች አላደረገችም የሚለውን እንደዛ ለማየት እንጂ ሀናን ጠልታት አይደለም ሰላም ማለት ነው። እና ሰላም ሀንቾ ደግሞ እውነት እምባዬ መጣ እኔ ራሴ ምስኪን እቤቷ ሄዳ እንግዲህ ስቅስቅ ብላ እያለቀሰች፣ አሲርም ደግሞ ጠበቃዋ እንግዲህ ምንድን ነው የሆነችው ብሎ ከኋላዋ እየሮጠ ሲመጣ እሷ ቤት ፍራሽ ላይ ቁጭ ብላ እያለቀሰች ነበረ። እንዴ ሀንቾ ምን ሆነሽ ነው? ከኋላ እየጠራሁሽ እኮ አልሰማሽኝም። ምንድን ነው የሆንሽው ስትላት ሲላት ምንም አልሆንኩም እያለቀስሽ እኮ ነው። አለቀስኩ እንዴ? አላለቀስኩም። አሁን ብቻዬን መሆን ስለምፈልግ ውጣልኝ አለችው። እሱም ደግሞ አልወጣም የሆንሽውን ካልነገርሽኝ አሲር ውጣልኝ ብላ ስታንባርቅበት እኔ አንተ እህቴና አባቴ ያልተረዱኝን አንተ ልትረዳኝ ነው? ማ ደግሞ እህት አለሽ እንዴ ስላት አሁን ውጣልኝ ብላ ጮኸችበት። አሲርም ወጥቶ ሄደ። ከዛ አሲር ሰላምን አስጠነቀቃት። ከዚህ በኋላ ሀናን አንድ ነገር ብትሏት ብታስከፏት ጥላችሁ ከኔ ጋር ነው እሺ። እኔ እንደው እስር ቤት ለእኔ ቤቴ ነው፣ አልፈራም። ከዚህ በኋላ ሀናም አንድ ነገር ተከፍታ ማየት አልፈልግም። ምን ነው ታፈቅራታለህ እንዴ? አዎ አፈቅራታለሁ፣ ግን ከፍቷት ማየት አልፈልግም ብሎ ሰላም ላይ እንግዲህ ጮሆባት ሄደ ማለት ነው። የአስቴርም ደግሞ እንግዲህ ሀንቾ እንደዚህ እንዳላደረገች ሀናና አሮጊቱ ምሳቸውን ድርግም አድርገው አብረው ነው እየበሉት። ስለዚህ ከዛ በኋላ ነው እንግዲህ እች ልጅ የመረዘቻቸው እንጂ ሀናና ሴትይቱ ምግቡን አብረው በልተው ነው የተለያዩት። እንዴት አድርጋ ግን እንደመረዘቻቸው አላቅም። ግን ደግሞ ሀና አስታወሰች። ሀና ሴትይቱን ምግብ አብልታ ከክላሳቸው ስወጣ የሆነ ድምፅ ሰማች። ከዛ በኋላ ወደ kitchen ስትሄድ ድስቱን ክፍቱን አየችው። እንዴ አልከደንኩትም እንዴ ብላ ሄደች። ከዛ በኋላ እንግዲህ ለነሜላት ሁሉንም ነገር ነገረቻቸው። እዚህ ቤት ግን የሆነ ሰው ነበረ፣ ድምፅ ሰምቻለሁኝ እኔ kitchen ም ስሄድ ብረት ድስቱ ክፍት ነበረ አለቻት። ከዛም ሰላም እንግዲህ አሁን ለማንኛውም በጣም ነው ማዝነው፣ እኔን እንደዚህ አድርገሻል ብላችሁ ከጠረጠራችሁኝ ከዚህ በኋላ እግሬ እዚህ ቤት አይረግጥም። አልጨረስንም፣ የት ነው የምትሄጂው? ነይ ቁጭ በይና እንነጋገር ብላ አሁንም ሰላምዬ ሀናን ገፈታተረቻት። ስትገፈታተራት እንግዲህ የአበባ ማስቀመጫ ውስጥ ነበረ እቃው የወደቀው። ያንን እንግዲህ ስትገፈትራት ወደቀ። ከዛ ውስጥ ብድግ ስታረገው ሀና ያየችውን ነገር ማመን አቃታት። ይሄ እኮ ለስኳር ታማሚዎች የማይፈቀድ መድኃኒት ነው። እማማን ምግቡ ሳይሆን ይሄ መድኃኒት ነው የመረዛቸው። አሁን ወይዘሮ ሜላትም ሀና ማናት እርግብ ላይ አይኗን ጥላለች። በመሬት ስር እያየቻት ነበረ። በተለይ መናሴ በአንድ አይኑ ነው ያያት እያለ ነበረው። እሷም ተርበተበተች፣ የምታደርገው ሁሉ ጠፋባት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እርግብ እንግዲህ ተዋረደች ማለት ነው። የሀናን ውርደት ስትጠብቅ እሷ ራሷ ተዋረደች። ሀንቾ ምንም ነገር ጥፋት የለባትም። የአንድ ነገር የምትደነቅጡትም የምትፈሩትም ውስጣችሁ ያደረጋችሁት ነገር ካለ ነው። ሀና ደግሞ ውስጧ ንጹህ ነው። ምንም ያደረገችው ነገር የለም። አንዳንድ ሰዎች የሆነ ተንኮል ውስጣቸው ካለ የሚወራው ሁሉ ስለ ራሳቸው ይመስላቸዋል። እና ሰላምና ድንብላል kitchen ውስጥ ሲያወሩ በር ስር ተለጥፋ እየሰማች ነበረ። እማዬና አባዬ የት ሄዱ ስትላት፣ እኔ እንጃ ትርንጎዬን ሊያመጡ ሄደዋል። ለምን? እኔ እንጃ አላቅም፣ ግን ሄደዋል። እንዴ ልትገላት ነው አሁን በቃ እንዴ ትርንጎዬ ደግሞ ምን አደረገችና ነው? አይ አንቺ እዚህ ቤት ምን እየተካሄደ እንደሆነ አታውቂም ስላ ስትወጣ በር ስር ተለጥፋ እየሰማች ነበረች ማለት ነው። ከዛም አንቺ እዚህ ስር ቆመሽ ምን እያዳመጥሽ ነበር? ኧረ ምንም አላዳመጥኩም አላዳመጥኩም። አንቺ ልጅ በገዛ እጅሽ የእንጀራ ገመድሽን ባታሳጥሪኝ ጥሩ ነው። ከአንዴም ሁለቴ ሶስቴም ትዕግስቴ ታግዤሻለሁ። ከዚህ በኋላ እንግዲህ አትፈታተኝም ብላ እንግዲህ ምን ልታመጪ ስትላት ጉሮሯን ሴጥ አድርጋ እንግዲህ እገልሻለሁ፣ እንደዚህ ነው ማድረግሽ። እሺ አረ ልቀቂያት አለሜ፣ እሷ በእጅሽ ላይ ጦስ ትሆንብሻለች፣ ሰበበኛ ያለች ልጅቷ ላይ። ከዛ በኋላ እንግዲህ አቺ ወይኔ ሲጣደርጋኝ ነበር አይደለ? ሰላም እሰራልሻለሁ ቆመ እያለች እንግዲህ አቶ መስፍንና ሜላትም ቁጭ ብለው ሀና ላይ ቢደውሉ ቢደውሉ እሷ ስልክ አታነሳም። ምክንያቱም ሰላም ከዚህ በኋላ እኔ ካላጠራውሽ በስተቀር እግርሽ እዚህ ቤት እንዳይረግጥ አለቻት። ስልኳንም አጥፍታ ነበረ። ከዛም ሀንቾ እያለቀሰች እያለ እንግዲህ አቶ መስፍን እንዴ ምን እየሰራች ነው ሜሉ ሲላት፣ አይ ለሀና ስልኬ እየደወልኩ ነው ግን አታነሳም እንደሆነች አላውቅም። አይ በቃ አሁን ደሪና ግን አንቺ ሀና ይሄንን ነገር ታደርጋለች ብለሽ ታስቢያለሽ? በፍጹም በፍጹም ሀና እንደዚህ አይነት ልጅ አይደለችም። በጭራሽ እንደዚህ አታደርግም። ሀና ክፋት የተባለ ነገር ውስጧ የለም። አብቃታለሁ። እንደው እኔና እሷ ስንቀራረብ የሚወጡ የሆኑ ሳንካዎች ለምን እንደሆነ አላቅም። ሜላት አሁን ግን ወደ ትክክለኛዋ ሜላት እየመጣች ነው። ሀናን ደግሞ በዚህ ልክ ስላመንሻት ደስ ብሎኛል አላት። እኔ ከእናንተ በላይ ሀናን በጣም ነው የምወዳት፣ ግን ደግሞ ፍቅሬንም መውደዴንም በውስጤ ነው የሚይዘው። በጣም ነው የምሳሳላት። ስለዚህ ሀና እንደዚህ አታደርግም አለች። በቃ ተኝና ነገ ጠዋት ራሳችን ሄደን እናመጣታለን አሉ። አደሩ። ከዛ በኋላ እንግዲህ ወይዘሪት አስቴርም ስትጠየቅ በጭራሽ ሀና እንደዚህ አታደርግም፣ በጭራሽ እኔ 100% ተማመንባታለሁ። ከዛም እንግዲህ ሀና ጋር ሄዱና ሀና እነሱን ስታይ ድንግጥ አለች። ምን ሆናችሁ መጣችሁ? እማዬ ፈልጋሽ ነው የመጣ ነው። አንቺ ግን ለምንድን ነው ስልክ ያላነሳሽው? አይ ዝም ብዬ ነው ትዬ። አሀ ሰላም በተናገረችሽ ነገር ነው አይደለ? አዎ በቃ ከፍቶኝ ነበረ። ደግሞ እኔና አባቴ ጥሩ ነገር ላይ አይደለንም ሰሞኑን በዛ በቃ አለች። ከዛም ይዘዋት መጡ። ሀናን ስታይ አሮጊቷ ፍንድቅድቅ ብላ ደስ አላት ማለት ነው፣ ሀያቷ ማለት። ከዛም ሳመቻት። ሜላትንና አቶ መስፍንን ውጡልኝ ብላ መነጫጭቃ ወጣቻቸው። እማማ ግን ለምንድን ነው የፈለጉኝ ስትላቸው ይኸውልሽ ሀንዬ ምን መሰለሽ ዶክተሩ የተመረዘ ምግብ ነው የበላሽው አለኝ። ምን? አዎ ሀንዬ። እና እኔ ሀና ነኝ እንደ የመረዝኩት እማዬ? አረ በጭራሽ የኔ ልጅ እኮ አውቄያለሁ እኮ እኔ ሰላም እንደዚህ ስታደርገኝ እኮ ምንድን ነው ያደረኩት ብዬ ስላት እምቢ ብላኝ እየገፈታተረች አስወጣች። ለካ ለዚህ ነበር እንዴ! በጣም ነው ማዝነው አለመታመን። አረ ነይ እባክሽን ልጄ፣ ማንም አንቺን አልጠረጠረሽም፣ ነይ ነይልኝ ብላ ወደ ራሷ ሳባ አድርጋ አቅፋ ባበለቻት። ሲጀመር ደግሞ ምግቡን እኮ ብቻዬን አይደለም የበላሁት፣ እኔና አንቺ አይደለን እንደ ምግቡን የበላ ነው። ምግቡን እኮ አቅርበን እኔና አንቺ ነን የበላ ነው። ስለዚህ አንቺ ለምን አልታመምሽም ታዲያ አለቻት። ከዛ በኋላ ሀናን አባበለቻትና ሀንቾ ወደ ቤቷ ሄደች። ከዛ በኋላም እንግዲህ ተሰባስበው ቁጭ አሉ። ሰላምም መናሴን መታ ጠራችው። ከዛም መጡ። እንግዲህ ሁሉም ሰው አፍ ተፋጦ እንዴ okay ስብሰባው ይሄ ስብሰባ እኔን በተመለከተ ይመስላል እና ከአንቺ ሌላ እዚህ ሰው አለ እንዴ ብላ ያለበት ያጉላላበት ቶሎ ብላ ቦጋለች። እርግብ ተብዬዋ ማለት ነው። ከዛ በኋላ ተረጋጊ፣ አንቺ ማን ጠራሽ አላት አቶ መስፍን። ከዛ በኋላ አሀ አሁንም እናንተ ናችሁ ሀና ናት የመረዘቻት ብላችሁ ነው አይደለም ጠብቁት። በጣም ትገርማላችሁ። እንደው አድርጌዋል ቢያድርጌውስ ቢሆን አዎ አድርጌዋለሁ ምላችሁ ይመስላችኋል እንዴ? ሲጀመር ደግሞ እኔ እንደዛ አይነት ሰው አይደለሁም። ለዛውም እማማን በጭራሽ። ግን እማማ ቀድማዎቸዋለች። እሺ እማማ ሲጀመር ምግቡን ብቻቸውን አይደለም የበሉት፣ አብረን ነው የበላ ነው። እኔና እማማ ምግቡን አብረን ነው የበላ ነው። ስለዚህ ይሄ የተመረዙት ከዛ በኋላ ነው አለቻቸው። ቆይ እንዴት እንዴት ሊሆን ቻለ ብላ ወይዘሮ ሜላት እንግዲህ ግራ በመጋባት እንትን አለች ማለት ነው። እርግብ አሁን እንትኗ ነው የጉድጓዷ መቆፈሪያዋ ተዳርሷል። ሁሉም ሰው ነቅቷል። በተለይ መናሴ በጣም ነው የነቃው። ከዛ በኋላ እንግዲህ ግብ ግብ ተፈጠረ። ሀናም ያንን ነገር ስታየው እንዲህ ይሄ መድኃኒት እኮ ለስኳር ህመምተኞች